በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ እናንተ ይህንን ፕሮግራም አዘጋጅታችሁ እዚህ መጥታችሁ ጥያቄ ስላቀረባችሁልኝ የኦቲሲዎችን ሰራተኞችን በእግዚአብሔር ስም አመሰግናለሁኝ። ምልዓተ ጉባኤው እንግዲህ እንደ ጥሩ ጥያቄ ነው የቀረበው። ምልዓተ ጉባኤው ከባለፈው ሮቡ ግንቦት 10 ቀን ነው የተከፈተው ጉባኤው እና ዛሬ እንግዲህ ማክሰኞ ነው። በዛሬው ዕለት ትናንትና በመጠኑ ገልጸናል። በዛሬው ዕለት ደግሞ በጣም ሰፋ ያለ እንዲሁ በቋሚ ሲኖዶስም ከአንዱ ቋሚ ሲኖዶስ ወደ ሌላው ቋሚ ሲኖዶስ እየተንከባለለ የመጣና ያም ጉዳይ ደግሞ የለም ምልዓተ ጉባኤው ይየው ተብሎ ምልዓተ ጉባኤው ዛሬ ሲወያይበት የዋለ አንድ አጀንዳ አለ። እሱም ምንድን ነው? ከዚህ በፊት በዚህ በሀገራዊ ችግር ምክንያት እነዚህ የአዲስ አበባ ሀገረ ስብከት ሰራተኛ የሆኑ አድባራት የገዳማት አስተዳዳሪዎችና ጸሐፊዎች፣ ቁጥጥሮች፣ ገንዘብ ያዦች እንደዚህ የመሳሰሉት ሰራተኞች በጊዜው ወደ እስር ቤት የሄዱ ነበሩ። እነሱ ተፈተው ሲመጡ ቦታችን ተያዘብን የሚል ቅሬታ ነበረ፣ ተመደበብን የሚል ቅሬታ። እሱን ከአዲስ አበባ ሀገረ ስብከት ጋር ቋሚ ሲኖዶስ እየተወያየ ራሱም እየተነጋገረ የቆየበትና እነሱም ደግሞ ስራ ላይ ተመልሰው ስራቸውን እንዲያገኙ የሚል ውሳኔ ወስኖ ነበረ። እነሱም ደግሞ የተወሰነው ውሳኔ መሬት አልነካልንም የሚል ቅሬታ አቅርበው ያ ዛሬ ቀርቦ በሰፊው የታየበት ነው። እንዲሁም ደግሞ በግራና በቀኝ ያሉትን ጠርቶ አዲስ አበባ ሀገረ ስብከት ከሊቀ ጳጳሱ ጀምሮ ስራ አስኪያጁም በተገኙበት እንደገና ደግሞ እነዚህ ቅሬታ አቅራቢዎች አስተዳዳሪዎችና የተለያዩ ስራ ዘርፍ ያሉ መጥተው ሌላውንም ወክለው ተገኝተው ችግራቸውን የገለጹበት ነው። ከዚያ በኋላ እነሱን ከሰማ በኋላ ምንድን ነው የአዲስ አበባ ሀገረ ስብከትና እነሱ ያቀረቡት ቅሬታ ምንድን ነው? እነሱም አቅርበዋል። አዲስ አበባ ሀገረ ስብከትም ይህንን ብሏል፣ መድብ ያለሁ ብሏል። እነሱም አልተመደብንም ብለዋል እና የሚገባውን ነገር እያገኘንም ብለዋል የሚል ቀርቦ በዚህ ላይ ተወያይቶ የመጨረሻውን final የሆነ ምልዓተ ጉባኤው በራሱ ሶስት ብፁዓን ሊቃነ ጳጳሳት ብፁዕ አቡነ ኤርምያስ፣ ብፁዕ አቡነ ቴዎፍሎስ እና ብፁዕ አቡነ ሳሙኤል እንዲሁ በጸሐፊነት የሚያገለግል የሕግ ክፍሉ ሊቀ ትጉሃን ሽመልስ እነሱ ሆነው በዚህ ለጉባኤው እስከ ፍጻሜ ድረስ አጣርተው የዚህ ሀገረ ስብከት የሰራው ትክክል ነው፣ የእነሱስ ቅሬታ ምንድን ነው የሚለውን በአስቸኳይ አጣርተው እንዲያቀርቡና በዚያ ላይ የመጨረሻ ውሳኔ እንዲሰጥ ምልዓተ ጉባኤው በሰፊው ተወያይቶ ይህንን ያሳለፈበት ነው። ሌላው ከዚህ ጋር ተያይዞ እንግዲህ ሁልጊዜ ያው ትናንትና የቀረቡት አጀንዳዎች ከተወያዩባቸው በኋላ ቃለ ጉባኤ ነው የሚሰራባቸው። ዛሬ ብዙ ቃለ ጉባኤዎች ሲፈረሙ ውለዋል ማለት ነው። ትናንትናን ለመግለጽ ሞክሬ ነበር። የሀገረ ስብከት ሊቃነ ጳጳሳት የተመደቡበት ቃለ ጉባኤዎች እንደገና ደግሞ እንደዚሁ አንዳንድ ብፁዓን ሊቃነ ጳጳሳት የተወሰኑት ውሳኔዎች በአጠቃላይ ቃለ ጉባኤዎች የተፈረሙበትና እንዲሁም ደግሞ አገራዊ ሰላም የሚለው ላይ ትኩረት ተደርጎ ውይይት ሲደረግበት ነው የሰነበተው እና በዚህ ላይ ደግሞ የሆነ ጥሩ የሆነ ደብዳቤ ያስፈልጋል። የመንግስት አካላትን ለማነጋገር ችግራችንን ማወቅ ምንድን ነው ያለው ጉዳይ ምንድን ነው? ይህንን ሁላችንም በየቃላችንም በየአንደበታችን ወይም ደግሞ በእያንዳንዳችን የሚገለጽ ሳይሆን በደብዳቤ ቢዘጋጅ መልካም ነው የሚለውን ደብዳቤ የሚያዘጋጁ ብፁዓን ሊቃነ ጳጳሳት እነሱ ተመድበው እሱንም አዘጋጅተው አምጥተው ለጉባኤው ተነቦ መልካም ነው፣ ጥሩ ነው ብሎ የመጨረሻ አዎንታ ያገኘበት ነው ዛሬ። እና እኒህም በመሳሰሉ ጉዳዮች ላይ ምልዓተ ጉባኤው በሰፊው ተወያይቶ ወስኗል። በብዛት በዚህ ላይ እንግዲህ ቅድም ሁልጊዜ እንደምለው አገራዊ ጉዳዮች በመሀል በመሀል ይነሳሉ። አንዳንድ በተለይ ደግሞ አሁን ባለው ሁኔታ ላይ የሚፈጠሩ አሉ። በሰሜን ወሎም፣ በዚህ በጎጃም ይመስለኛል፣ በባህር ዳር አካባቢ የእነሱን ጉዳዮች ደግሞ ያው እኒህ ነገሮች ጥሩ አይመጡም፣ እንደ ሀገርም ለሀገር አይበጁም። ወዴት አገሪቷ እየሄደች ነው? ለምንድን ነው እንደዚህ የሚፈጠረው? እኛም ምልዓተ ምንድን ነው የሃይማኖት አባቶች ሆነን እኛም መምከር ማስተማርና በነገሮቹ ላይ ሁሉ ለምንድን ሰላማዊ የሆነ ነገር አዲስ አዲስ ነገር እየተፈጠረ ወደ ሌላ ከሚሄድ ብሎ ብፁዓን ሊቃነ ጳጳሳት፣ የሀገረ ስብከቱ ሊቃነ ጳጳሳት በተለይ ስራ የሰሩበት፣ እንዲሁም ደግሞ ብፁዕ አቡነ ኤርምያስ ወደ ሰሜን ወሎ ሄደው ይህንን ጉዳይ በመካከላቸው ተገኝተው መካከላቸው ላይ የውይይት ፕሮግራም ተደርጎ ውይይቱም መልካም እንደሆነ፣ እንዲሁም ብፁዕ አቡነ አብርሃምም ደግሞ በባህር ዳር ከሚመለከታቸው ባለስልጣን ጋር እየተነጋገሩ ነገሩ እንዲረግብ የማድረግ ስራም እየተሰራ በመሀል ላይ እንዲህ እንዲህ አይነት ነገሮች የሚያሳስቡ ነገሮች ሲመጡ እንዲህ አለ ተብለው በመሀል ላይ ይነሳሉ። እነሱንም በእርግጥ በአጀንዳ በቃለ ጉባኤ እንትን ባይባልም ይህ እንዲህ እንዲህ አይነት ነገሮች ያሳስቡታል ምልዓተ ጉባኤውን። እንደ የኢትዮጵያ ስለ ኢትዮጵያ ይህን ምን ምን ለማለት ነው፣ ስለተፈናቀሉትም ስለተለያየ ነገር ሁሉ እያነሳ እየተወያየ ያለበት ጊዜ ነው። ከሁሉም በላይ ደግሞ ያው ሁልጊዜ በጸሎት፣ ጸሎት ያው ዋናው ትልቁ ስራ ቢሆንም የስራችን አጋዥ፣ የስራችን ዋና ትልቁ ቁልፍ መፍትሄ እግዚአብሔር ስለሆነ ሁልጊዜ ብፁዓን ሊቃነ ጳጳሳት የተሰበሰቡ ራሱን በቻለ መንገድ ጸሎት ይደረጋል። ይህም በተደጋጋሚ የገለጽኩት ስለሆነ ብዙ ማብራሪያ አያስፈልገውም። እና ስለዚህ ይህንን አጽንኦት ሰጥቶ ስለ ቤተ ክርስቲያኗ ጉዳይ ጠቅለል ባለ መንገድ ያው እየተነጋገረ ያለበት ነው፣ እየተወያየ ያለበት ጊዜ ነው። እና አሁን አንዳንድ ጊዜ የሚያስቸግረን ምንድን ነው? ነገሮችን ለባለቤቱ እንደው አንዳንድ ጊዜ ሲኖዶስ ሲኖዶስ ነው፣ የበላይ የቤተ ክርስቲያኗ የበላይ ጠባቂ ነው፣ በመንፈስ ቅዱስ የሚመራ ነው ይሄ ቅዱስ ሲኖዶስ። እና አንዳንድ ጊዜ ሀሳቦችን ከተለያዩ ግለሰቦች ወይም ከተለያዩ ሰማን፣ አየን፣ ምን ከሚባሉ ከሚወሰድና ነገሮችን እንዳው እየበጣጠሱ ከማቅረብ ዝም ብሎ ማዳመጡ ይሻላል። ለቤተ ክርስቲያንም አይጠቅምም፣ ለቤተ ክርስቲያንም እንትን አይልም። በዚህ በየፌስቡኩ በየዩቱቡ ያልተሰሙ ነገሮችንና ወይም ደግሞ የተወሰኑ ሀሳቦችን ይዞ በዚያ ላይ እንደሆነ እንደተደረገ አድርጎ ሰፊ ትንታኔ መስጠት ይሄ አስፈላጊ መስሎ አይታየኝም። ወይም ደግሞ ከሚመለከተው አካል ደውሎ አነጋግሮ ምንድን ነው የሚለውን ነገር ሁልጊዜ በዚህ ዙሪያ ሀሳብ ለመስጠት ብፁዓን ሊቃነ ጳጳሳትም የሚገደቡ አይመስለኝም እና የሚመለከተው አካልም ይህንን መስጠት ይችላል። እና ስለዚህ አንዳንድ ጊዜ ሚዲያ ላይ ወጥተው ልክ እንደሆኑ ተደርጎ፣ ልክ እንደታወቀ አድርጎ፣ ልክ እንደ እንትን አድርጎ የሚሰጡት ትንታኔዎች ሁሉ ቤተ ክርስቲያንን የማይወክሉም፣ ትክክልም አይደለም። እውነት ለመናገር እኔ ሰምቻለሁ፣ አዳምጣለሁ። አንዳንድ እንትኖች የሚሰጡ ትንታኔ የሚያቀርቧቸው፣ በግለሰብ ደረጃ የሚያቀርቧቸው፣ ሰማን፣ እንደዚህ አደረግን፣ እንደዚህ ተፈጠረ የሚባል አንዳንዶች ፈጽሞ በሬ ወለድ አይነት ነገር ይወራሉ። እና ከእንደዚህ አይነት ነገር ቤተ ክርስቲያንን አይጠቅምም። ቤተ ክርስቲያን ደግሞ ከምንም ነገር የራሷን ችላ ራሷን ጠብቃ ብትሄድ ነው የሚጠቅም። ከቤቷ ከዋናው ነገር ነገሩ ቢሰማ ቢደመጥ ነው የሚሻለው። አንዳንድ ሰዎች ዝም ብለው የሚሰጡት ወይም ደግሞ አዳመጥ ነው የሚሉትም ነገር መቆጠብ ቢቻል የሚል መልእክትም ማስተላለፍ እፈልጋለሁ። የራሴ ሀሳብ የራሴ ግምት ለቤተ ክርስቲያን አይጠቅምም ከሚል እሳቤ ነው። ሌላ ነገር አይደለም። ቤተ ክርስቲያን በፍጹም አይጠቅምም። የተሸራረፉ ሀሳቦች ናቸው ሲሰጡ የማያቸው። እና ይህ ስለሆነ አድማጮችም ተመልካቾችም በዚህ በአሁኑ ሰዓት ብዙ በመናገር የሚመጣ ነገር የለም። የሚለወጥ ጠብ የሚል ነገር የለም። በስትራቴጂ፣ በእቅድ፣ በውይይት፣ በጸሎት፣ የራቀው በመቀራረብ ካልሆነ የአንዱን ሀሳብ ወስዶ እንዲህ አለ፣ እንዲህ ተፈጠረ፣ እንዲህ ሆነ እየተባለ የሚባለው ነገር ለሀገርም ለቤተ ክርስቲያንም ይጠቅማል ብዬ በግሌ አላስብም። ከእንደዚህ አይነት ነገር ወንድሞቻችን በእንደዚህ በሚዲያ ዙሪያ የምትውሉ፣ በፌስቡኩም በዩቱቡም እንዲሁም ደግሞ አንዳንድ ታዋቂ አይነት ሚዲያ አለን የምትሉ አካላትም እውነት ለመናገር ቤተ ክርስቲያኗን ተወት ብታረጓት፣ ራሷ የራሷን ነገር ብትወስን፣ ቅዱስ ሲኖዶስን ብታዳምጡ፣ መረጋጋት ቢኖር፣ ተቋሙ ቢጠበቅ፣ በተቋሙ መንገድ ቢኬድ የሚል ምክረ ሀሳብ ማስተላለፍ እወዳለሁኝ። የዛሬው ውሏችን ይህን ይመስላል። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።